በመም በአገር አቋራጭና በጎዳና ሩጫ የተወዳደርኩ የረጅም ርቀት ሯጭነቴ በኢትዮጵያውያን ዘንድ ብቻ ሳይሆን በዓለም አትሌቲክስ ሲነሳ የሚኖር ነው። በሜክሲኮ 19ኛው ኦሎምፒክ ለሀገሬና ለራሴ የወርቅ ሜዳሊያ አምጥቻለሁ። መቶ አለቃ ማሞ ወልዴ እባላለሁ። በ1924 ዓ ም ከእናቴ ከወይዘሮ ገነሜ ጎበናና ከአባቴ ከአቶ ወልዴ ደጋጋ በሸዋ ጠቅላይ ግዛት በአዳ ወረዳ ተወለድኩ። ሰኔ 25 ቀን 1943 ዓ ም በ18 ዓመቴ በክብር ዘበኛ አንደኛ መምሪያን ተቀላቀልኩ። ከዛ በኋላ በኮሪያ የሰላም አስከባሪ ሆኜ ዘምቻለሁ። በስፖርት ዓለም ከተሰማራሁ በኋላ በ10 ሺህ፣ በ5 ሺህ እና በማራቶን ሩጫዎች በአውሮፓ፣ በአሜሪካ፣ በአፍሪካና በሩቅ ምስራቅ አገሮች እየተዘዋወርኩ ተወዳድሬያለሁ። በ1949 ለመጀመሪያ ጊዜ በሜልቦርን ኦሎምፒክ ስካፈል በ800 ሜትር፣ በ1500 ሜትር እና 4 በመቶ ቅብብል ተወዳድሬያለሁ። ኢትዮጵያ ለመጀመሪያ ጊዜ በተካፈለችበት በሜልቦርኑ ኦሎምፒክ በሶስት ርቀቶች እና ውድድር አይነቶች ላይ ብሳተፍም ከማጣሪያው ማለፍ አልቻልኩም። ያኔ በማራቶን የተወዳደሩት 29ኛና 32ኛ ደረጃን ይዘው ያጠናቀቁት ባሻይ ፈለቀና ገብሬ ብርቃይ ነበሩ። ከ3 ዓመት በኋላ በተከናወነው የሮም ኦሎምፒክ ላይ አልተሳተፍኩም። እኔ በዛ ወቅት በኮንጎ ውስጥ በነበረው ቀውስ የሰላም ማስከበር ተልዕኮ የኮንጎ ዘማች ነበርኩ። እንድወዳደር የኢትዮጵያ ኦሎምፒክ ኮሚቴ ቢፈልግም ከመንግስት ጋር ባለመስማማት እኔ ወደ ሮም አልተጓዝኩም። ከ1950ዎቹ ጀምሮ የእኔ ትኩረት ከመካከለኛ ርቀት ወደ ረጅም ርቀት መዞር ነበረና ወደዛ ገባሁ። እንደ አውሮፓ አቆጣጠር በ1963 እና 1964 በስፔን ኤልጎይባር ኢንተርናሽናል ሁዋን ሙጌርዛን ሳሸንፍ አይን ተጣለብኝ። በእነዚሁ ዓመታት በስፔን ሳን ሴባስቲያን ክሮስ ደ ሳን ዶኖስቲንም አሸነፍኩ። በዓለም አቀፍ ደረጃ በሀገር አቋራጭ ኢትዮጵያን ለመጀመሪያ ጊዜ አስመዘገብኩ። በቶኪዮ ኦሎምፒክ በ10,000 ሜትር አራተኛ ወጣሁ። በዚህ ኦሎምፒክ ውድድር አሜሪካዊው ቢሊ ሚልስ ነበር ያሸነፈው። ወንድሜ ደምሴ ወልዴም በዚህ ኦሎምፒክ ሀገሩን ወክሎ ማራቶን ላይ ተወዳድሯል። ወንድማማቾች በኦሎምፒክ ሲካፈሉ የቶኪዮ ኦሎምፒክ የመጀመሪያው ነበር። ይህ ብቻ ሳይሆን ሁለታችንም በማራቶን መወዳደራችንም ልዩ ነገር ይሆናል። በ1952 ዓ ም በነሐሴ ወር በኢትዮጵያ ኦሎምፒክ በተደረገው ውድድር 2 ሰዓት ከ16 ከ19.2 በመሮጥ 4 አስረኛ ሰከንድ ብቻ ከአበበ ቢቂላ ርቄ በመግባት ሁለተኛ ሲሆን ደምሴ ደግሞ 2 ሰዓት ከ19 ደቂቃ ከ30 ሰከንድ ጨርሶ ሶስተኛ ሆኖ አጠናቋል። በቶኪዮ ኦሎምፒክ ማራቶን እኔ ቀደም ብዬ ባቋርጥም ወንድሜ ደምሴ አብዛኛውን ርቀቱን መሪ ሆኖ ከቆየ በኋላ በ2 ሰዓት ከ21 ደቂቃ ከ25.2 ሰከንድ 10ኛ ሆኖ አጠናቋል። እንደ አውሮፓ አቆጣጠር በ1965 የ1964-65 የኒውዮርክ የዓለም ትርኢት መክፈቻ ሥነ ሥርዓት አካል በሆነው ልዩ የግማሽ ማራቶን ውድድር ላይ ከአበበ ቢቂላ ጋር ተሳትፌያለሁ። ከኃይለ ሥላሴ የተላከ ሰላምታ የያዘ የብራና ጥቅልል ይዘን ነበር በአውደ ርዕዩ ላይ የሮጥነው። 19ኛው ኦሎምፒክ ጨዋታዎች የተካሄደው በሜክሲኮ መዲና ሜክሲኮ ከተማ አዘጋጅነት ነበር። ኢትዮጵያ በ18 ስፖርተኞች በአትሌቲክስ፣ ቦክስና ብስክሌት የስፖርት አይነቶች ተሳትፋለች። በሜክሲኮ በነበረው ውድድር ላይ ውጤታማ መሆን ችያለሁ። በማራቶን ወርቅ በማሸነፍ ሁለተኛው ኢትዮጵያዊ ሆኛለሁ። 2 ሰዓት ከ20 ደቂቃ ከ26 ሰኮንድ ለኢትዮጵያ ሁለተኛ የወርቅ ሜዳሊያ አስገኝቻለሁ። በዚህ ወቅት ቀደም ሲል በ10,000 ሜትር ተወዳድሬ የብር ሜዳሊያ ተሸልሜያለሁ። ኬንያዊውን አትሌት ናቢባ ናፍታሊ ቴሙንን በመከተል ሁለተኛ ደረጃ ይዤ ነበር የብር ሜዳሊያ ያስገኘሁት። በአንድ ኦሎምፒክ ጨዋታዎች ለኢትዮጵያ ሁለት ሜዳሊያ ያስገኘሁ የመጀመሪያው አትሌት ሆንኩ። ኢትዮጵያ በውድድሩ ተሳትፏ ለመጀመሪያ ጊዜ ከአንድ ሜዳሊያ በላይ ማግኘት ችላለች። 112 ሀገራት በተሳተፉበት በዛ የኦሎምፒክ ጨዋታዎች ኢትዮጵያ በአጠቃላይ ሁለት ሜዳሊያዎችን በማግኘት 25ኛ ደረጃን ይዛ ስታጠናቀቅ ሁለቱንም ያገኘሁት እኔ ነበርኩ። ዕድሜ 40 ሲሆን በ20ኛው ኦሎምፒክ ማራቶን 2 ሰዓት ከ15 ከ08 በመግባት ሦስተኛ ሆኜ የነሐስ ሜዳሊያ ሳገኝ ወንድሜ ደምሴ ደግሞ በ2 ሰዓት ከ20 ደቂቃ ከ44 ሰከንድ 18ኛ ወጥቷል። በቀጣዩ ዓመት የመላው አፍሪካ ጨዋታዎች በማራቶን ውድድር አሸነፍኩ። በኦሎምፒክ ሦስተኛ ደረጃ የወጣሁት ልኬ ያልሆነ ጫማ በማስገደድ እንድጫማ በመደረጉ ነበር። እንደ አውሮፓ አቆጣጠር በ1973 የተሳተፍኩባቸውን ሁሉንም የማራቶን ውድድሮች አሸንፌያለሁ። በ1984 ዓ.ም. በደርግ ዘመነ መንግሥት ጊዜ በቀይ ሽብር ግድያ ላይ ተሳትፈሃል በሚል ክስ ተይዤ ታሰርኩ። የዓለም አቀፉ ኦሎምፒክ ኮሚቴ እንድለቀቅ የኢትዮጵያን መንግሥት ጠይቆ ነበር። እኔ በአንድም ግድያ እጄ እንዳልነበረ ገልጬ ብከራከርም ፍርድ ቤት ግን 6 ዓመት እስራት ፈረደብኝ። ይህ ፍርድ በተሰጠበት ወቅት እኔ በእስር ቤት 9 ዓመት ሆኖኝ ነበርና ተለቀቅኩ። ከእስር ከተፈታሁ ከጥቂት ወራት በኋላ በ69 ዓመቴ 1994 ዓ.ም. በግንቦት ወር ውስጥ በጉበት ካንሰር ሞትኩ። በአዲስ አበባ በሚገኘው የቅዱስ ዮሴፍ ቤተ ክርስቲያን መካነ መቃብር ውስጥ ተቀብሬያለሁ። አቶ አቤሴሎም የተባሉት የኢትዮጵያ ኦሎምፒያኖች ወዳድ ሰው መቃብሬ ቢሰራም የእኔም የአበበ ቢቂላ መቃብርና ሐውልት እንዲፈርስ ተደርጓል። እኔም አውቀው ኢትዮጵያዊ መሆኔን እንጂ አንድም ቀን ብሔረሰቤን መሸሸጊያ መደበቂያ አድርጌ አላቅም። በሮጥኩባቸው ሜዳዎች ሁሉ ውክልናዬ ለሀገሬና ሀገሬ ብቻ ነበር። ዓለም አቀፍ መድረክ ላይ እድል ተሰጥቶን መሮጥ የቻልነው፣ የታወቅነው፣ ክብርም ያገኘነው በወከልናት ሀገር እንጂ በግላችን ባለን ችሎታ ብቻ ስላልነበር እንደ እኔ ሀገሬ እንጂ እኔ ለሀገሬ ያደረግኩላት አይታየኝም። አሁንም በዓለም አቀፍ የስፖርት መድረክ የምትሳተፉ ወገኖቼ ግላዊ ስሜትን ሳይሆን ተጨንቆ ተጠቦ ወዷችሁ አምኗችሁ ሁሉን እንካችሁ ያላችሁን ሕዝብ አስቡ እንጂ እኔ የእኔ ከሚል ስሜት ውጡ እላለሁ። መቶ አለቃ ማሞ ወልዴ ነበሩ።